በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የአረቦች የዲያይ ሳሉና በአትክልት ወይንም ደግሞ የዶሮ ወጥ አሰራር ነው ይዤ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ከሀገር ውጭም ከሀገር ውስጥም ያላችሁ ሰላማችሁ እያላችሁበት ብዝት ተትረፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ ስል በትህትና ጠይቃለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ተከታተሉኝ። ድስት አጥቤ ጥጃለሁ። ድስቴ ስለጋለ ቀይ ሽንኩርት በደቃቁ የተከተፈ ጨምሬያለሁ። ሽንኩርቱ ውሃውን መጠጥ እስከሚያደርገው ድረስ ዘይት ሳልጨምር አበስለዋለሁ። ውሃውን መጠጥ ካደረገልኝ በኋላ ዘይት ጨምርበታለሁ። እንደምትመለከቱት ሽንኩርቱ ውሃውን መጠጥ አድርጎታል፣ በስሏል። ዘይት ጨምራለሁ። ዘይቴን ጨምሬያለሁ ሳይበዛ። ለምን ዘይቱ ከበዛ መጨረሻ ላይ የሆነ በላይ ጥልል ይላል። እነሱ ደግሞ ብዙውን ጊዜ እንደዚህ ዘይት የበዛበት ነገር አይወዱምና በዚህ መልኩ እየበሰለ ነው። እንደዚህ ሽንኩርቴን በዘይቱ በደንብ አድርጌ ካበሰልኩኝ በኋላ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ፣ እኔ ብዙውን ጊዜ ምግብ ስሰራ ከሽንኩርቱ ጋራ ከቀይ ሽንኩርቱ ጋራ ነው ጅንጅብሉንና ነጭ ሽንኩርቱን አብሬ የማበስለው። ግማሽ ማንኪያ ጅንጅብልና ነጭ ሽንኩርት ጨምሬያለሁ። በደንብ አድርጌ ያበስለዋለሁ ከቀይ ሽንኩርቱ ጋራ። ብዙ ሰው መጨረሻ ላይ ነው የሚጨምረው። እኔ ደግሞ ከቀይ ሽንኩርቱ ጋራ ነው የሚጨምረው ማለት ነው። እየቤቱ አሰራሩ ይለያያል። ከዚህ ጋር ሽንኩርት እንደምትመለከቱት በደንብ እየበሰለ ነው። ይሄ ቅጠሉ የሳሎና ወረግ ወይንም ደግሞ የህንድ ወረግ ነው ምናምን እንደዛ ነገር የሚሉት ቅጠል ነው። ምግብ በጣም የሚያጣፍጠው ለመችቦስ እንደዚህ ለሳሉና በጣም ምግብ ያጣፍጣል። እኔ መኮረኒ ላይ ሳይቀር ሁሉ ነው የምጨምረው ማለት ነው። እና ሽታውን በጣም ነው ደስ የሚለው የሚያጣፍጠውም። ሽንኩርቴ በጣም ስለበሰለ ቲማቲሜን ጨምሬያለሁ። ቲማቲሙን እንዲያፈጥነኝ ብዬ መግቢያ ላይ ብያችኋለሁ። ትንሽ የጊዜ እጥረት አለብኝ። ቶሎ እንዲበስልኝ ብዬ በካሮት መፈቅፈቂያ ፈቅፍቄ ነው ያዘጋጀሁትኝ። ከትፈንም መጨመር እንችላለን። እሱን ጨምሬበታለሁ። እንደዚህ በዚህ መልኩ እየበሰለ ነው። እዚህ ጋር ደግሞ የተለያዩ ቅመማ ቅመሞች አዘጋጅቻለሁ። እሱን ጨምሬበታለሁ። የተጠቀምኳቸው ቅመሞች ግማሽ ማንኪያ black pepper፣ ግማሽ ማንኪያ ከሞን፣ ግማሽ ማንኪያ የድንብላል powder፣ ካሪ፣ ትንሽ በርበሬ አድርጌ ነው የተጠቀምኩትኝ። እዚህ ጋር የቲማቲም ሳልሳ ወይንም ደግሞ የተፈጨ ቲማቲም ጨምሬበታለሁ። ለምን ነጭ እንዳይሆን መጨረሻ ላይ ሳይበዛ፣ በጣምም ቀይ መሆን የለበትም ነጭ መሆን የለበትም አለ አይደል፣ መካከለኛ ማለት ነው። እሱን በደንብ አድርጌ ከቅመሙ ጋራ አበስለዋለሁ። በጎን ውሃ ጥጃለሁ ወይም ጠብ እያደረኩ በደንብ ካበሰልኩትኝ በኋላ ዶሮ እንትን ብያለሁ አዘጋጅቻለሁ። በደንብ አጥቤ በሎሚ በቪኒገር በጨው አጥቤ ዝፍዝፍ ያለውኝ እንደዚህ ወይን ጠብ እያደረኩኝ በደንብ ካበሰልኩት በኋላ ዶሮዬን ነው የምጨምረው። አሁን በስሏል። ለምን ቪዲዮ በጣም እንዲረዝም ስላልፈለግኩኝ፣ በእርግጥ የዛሬው ከሌላ ጊዜው ትንሽ ረዘም ይላል። ሰሞኑን በተከታታይ አጠር አጠር ያለ ቪዲዮ እየለቀኩ ስለሆነ ከ10 ደቂቃ በታች፣ ለዛ ነው ትንሽ ይህንን ረዘም ያደረኩባችሁ ቤተሰብ።
ብዙውን ጊዜ ደግሞ እኔ live ም ስለማልገባ ስለዚህ እግዚአብሔርን የሚፈራ ሰው እስከ መጨረሻው ያየዋል ማለት ነው። ይኸው እንደምትመለከቱት በዚህ መልኩ በደንብ አጥቤ፣ ያው የዚህን ሀገር ዶሮ እንደምታውቁት ነው፣ እንደመጣላችሁ ነው የምትገነጥሉትና በዚህ መልኩ አዘጋጅቻለሁ። እሱን ጨምሬዋለሁ። ውሃ አለው ከእንትኑ ላይ፣ ሳህኑ ላይ ግን ውሃው ንጹህ ስለሆነ ችግር የለውም። እንደዚህ በደንብ አበስለዋለሁ። የዚህ ሀገር ዶሮ እኔ ዱባይ ብቻ ነው አላቅም፣ ተሎ ነው ፍርስርስ የሚለው። አንድ ማጂ ጨምሬያለሁ። ስለዚህ ምልላችሁ ፈልጌ ነው፣ ብዙ እሳት አይፈልግም እንደኛ ሀገር ዶሮ። የኛ ሀገር ዶሮ ነው በደንብ የማይበስለው። ይሄ ግን ብዙ ጊዜ ፍሪጅ ውስጥ ስለሚቆይ ይሁን አላቅም፣ ተሎ ብሎ የሆነ ፍርስርስ የማለት ባህሪ ያለውና ትንሽ የተወሰነ አበስለውና ድንች ነው የምጨምረው። ለምን በጣም እንትን እንዳይል እንዳይፈራርስብኝ። አሁን እዚህ ላይ ድንች እንደዚህ በዚህ መልኩ ከተፍ ያዘጋጀሁትን ድንች ጨምሬበታለሁ። ባድንጀርም አዘጋጅቻለሁ፣ ግን ባድንጀሩ መጨረሻ ላይ ነው የምጨምረው። ለምን ባድንጀሩም እንደዚህ ጉልበት ስለሌለው ድንቹ የተወሰነ ከበሰለ በኋላ እሱን እጨምራለሁ። ይህን ወጥ በጣም ነው የሚወዱት አረቦች። በነጭ ሩዝ፣ ነጭ ሩዝም ከጎን እየቀቀልኩኝ ነው። በዚህ መልኩ ድንቹ እየበሰለ ነው አብሮ ከዶሮ ጋራ። ትንሽ ድስቴ አነስ ብላለች። ከዚህ ከፍ ያለ ብጠቀም ጥሩ ነበር። ለምን እንደፈለጋችሁ እንትን ትሉታላችሁ፣ ተቀላቅሎታላችሁ። እንደዚህ የፈላ ውሃ ጠብ እያደረኩኝ እየበሰለልኝ ነው። እኔ ወጥ ስሰራ በጣም የሚያስጠላኝ ነገር ምድጃና ድስት በጣም ነው የሚያቆሸው፣ ግን ምንም አማራጭ የለኝም። ድስቱ እንግዲህ የሆነ ምንድነው ተዝረከረከ ነው ወይንም ተቅባባ ብቻ ከሁለት አንዱ የሚባል አባባል አለና ብዙውን ጊዜ እንደዚህ ቀይ ወጥ ስንሰራ ምድጃውም ድስቱም ይቆሻል እና ከዛ አንፃር ነው ቤተሰብ። እዚህ ጋር eggplant ወይንም ደግሞ ባድንጀር በእነሱ እሱን ጨምሬያለሁ። የተወሰነ ከበሰለልኝ በኋላ ውሃ ጨምርበታለሁ። ይሄ ዶሮ ቶሎ ብሎ የመብሰል ባህሪ ስላለው ብዙም መቆየት አይጠበቅብኝም። አሁን ውሃዬን ጨምራለሁ። ሳይበዛ እንደዚህ በጣምም ሳያንስ በጣም ሳይበዛ መካከለኛ አድርጌ ውሃ ጨምሬበታለሁ። ይሄ ሲንተከተክ ደግሞ እናየዋለን። ይኸው በዚህ መልኩ እየበሰለ ነው። ቃሪያና የድንብላል ቅጠል ወይም ከዝበራ። ከዝበራ ያው እንደሚታወቀው ምግብ በጣም ነው የሚያጣፍጠውና ከዛም አንፃር መሰለኝ እነሱ በጣም ነው የሚወዱት። ይኸው በዚህ መልኩ እየበሰለ ነው። የሚያቃጥለውን ቃሪያ ሳልከተፍ ጨምሬበታለሁ። ለምንድነው ሳልከተፍ የጨመርኩት? ከተከተፈ more ያቃጥላል፣ ካልተከተፈ ግን ማቃጠሉ ይቀንሳል ማለት ነው። እንደዚህ ጣል ጣል አድርጌበታለሁኝ። አሁን ይበቃዋል ብዬ አስባለሁ። ጋዜን አጠፋለሁኝ። ትንሽዬ ጨው ማጂ ስለተጠቀምኩኝ አሁን ጋዜ ይጠፋል። ይሄ ነጭ ሩዝ ነው። እንግዲህ ነጭ ሩዜ ልቦ ይደንግጥና እንደምን ብዬ ባይሆንም ቀቅያለሁ። ስቀቅል አላሳየኋችሁም። ይሄ ደግሞ ሳሉናው ነው። አያችሁት ከለሩ ራሱ እንዴት እንደሚያምር ይህንን ይመስላል። ቤተሰብ በዚህ መልኩ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ አስባለሁ። እጅግ በጣም የሚጣፍጥ ለየት ያለ የአረቦች የዲያይ ሳሉና በ vegetable ነው። እኔ በዚህ መልኩ ሰርቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምመጣ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልኩ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። Bye።